ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናያቸው ከዓላማችን ወደ ኋላ የሚያስቀሩን ነገሮች ማስወገድ ወይም ቆርጦ መጣል በሚል ርዕስ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ። እንደምትወዱት እርግጠኛ ነን። እንግዲህ ዛሬ ወደ ኋላ የሚጎትትሽን ወይም የሚጎትትን ነገር ከላዩ ላይ ማስወገድ ያስፈልጋል፣ መቁረጥ ያስፈልጋል ማለት ነው። እንግዲህ የሰው ልጅ በየትኛውም ዘርፍ ይሁን የሆነ ህልም ይኖረዋል፣ ስኬት ይኖረዋል። በንግዱ ዘርፍ ሊሆን ይችላል፣ በትምህርቱ፣ በዚህ በምሁርነቱ ዘርፍ ሊሆን ይችላል፣ በተለያየ በሃይማኖት ዘርፍ ሊሆን ይችላል እና የሆነ እቅድ ይኖረናል። ያን እቅድን እንዳናሳካ፣ ህልማችንን እንዳንሆን፣ እንዳንኖር የሚጎትተንን ነገር በሙሉ ቆርጠን መጣል አለብን። ያን የሚጎትተንን ነገር መቋቋም እስካልቻልን ድረስና ማስወገድ እስካልቻልን ድረስ የምንፈልገው ቦታ ላይ ላንደርስ እንችላለን ማለት ነው። የመጀመሪያው የሚሆነው እንግዲህ ጎል ወይም ሚናችን መለየት ነው። ፍላጎታችን ምንድን ነው የሚለውን ቁጭ ብሎ ማየት ያስፈልጋል ማለት ነው። ስለዚህ የምንፈልገው ነገር ማወቅና መለየት ያስፈልጋል። የምንፈልገውን ነገር ከለየን በኋላ የምንፈልገውን ነገር እንዳንሆን የሚያግደንን ነገር መቁረጥ ያስፈልጋል ማለት ነው። የመጀመሪያው ግን መለየት ነው። አንድ ሰው መንገድ እየሄደ ረጅም መንገድ ከተጓዘ በኋላ ሁለት መንታ መንገድ ይገጥመዋል። ከሁለቱ መንታ መንገድ ላይ አንድ ሰው ቆሞ ያገኝና ወደ ፈለኩበት ቦታ ለማድረስ የሚወስደኝ መንገድ የትኛው ነው አለው ለቆመው ሰው። የቆመው ሰው ምን ብሎ መለሰለት? ወደ የትኛው ቦታ ነው መሄድ የምትፈልገው አለው። ወደ የት እንደሚሄድ አላቅም አለው። ወደ የት እንደምትሄድ ካላወቅክማ ሁለቱ መንገድ ይወስድሃል አለው። ስለዚህ ይህ ሰው በሁለቱ መንገድ መጓዝ አይችልም፣ ቆሞ ነው የሚቀረው ማለት ነው። የምንፈልገው ቦታ መድረስ የምንፈልገው ቦታ እስካለየነው ድረስ ሁሉም መንገድ ይወስደናል ማለት ነው። ሁሉም መንገድ ደግሞ የምንፈልገው ቦታ ላይኖር ይችላል። ስለዚህ በማንፈልገው ወይም የምንፈልገው ነገር በሌለበት መንገድ ልንጓዝ እንችላለን። እና የመጀመሪያው መንገድ የሚሆነው ምንድን ነው የምንፈልገው፣ ምን መሆን ነው የምንፈልገው የሚለውን ማወቅ ያስፈልጋል። ያን ካወቅን በኋላ ግን በዛች መንገድ መንገዷን ከለየናት በኋላ ግን መንገዱ ጋር እንዳታልፍ የሚያደርግህን ነገር በሙሉ ግን ማገድ፣ መቋቋም፣ ማስወገድ ያስፈልጋል። ትኩረት አድርጎ መቅልና ትኩረት ወይም focusing በአላማ ላይ አይናችን መንቀል አያስፈልግም ማለት ነው። የምንፈልገው ቦታ ለመድረስ ማለት የመጀመሪያው እንግዲህ አላማ ላይ እንዳትደርስ ያደረገ ምንድን ነው? Consistency፣ ቀጣይነት ማጣት ነው ወይ ትኩረት ማጣት ነው ወይ የሚለውን መለየት ነው። ይሄ ከሆነ ትኩረት ማድረግ ያስፈልጋል። የ consistency ማጣት ከሆነ እነዚህን ማዳበር ያስፈልጋል ማለት ነው። ሌላው ሁለተኛው የመረጃ ማነስ ነው ወይ ከምንፈልገው እንዳንደርስ ያደረገን የሚለውን መለየት ያስፈልጋል። የመረጃ ማነስ ለምሳሌ በዛ ሙያ ላይ በቂ መረጃ የለኝ ሆኖ ነው፣ በቂ እውቀት የለኝ ሆኖ ነው የሚል ከሆነ ያን መረጃ መሰብሰብ፣ በነገሮች ላይ መረጃ በመሰብሰብ ጊዜያችን መጠቀም፣ ጊዜያችን በዛ መረጃ በመሰብሰብ ላይ መዋል አለብን ማለት ነው። ስለዚህ መረጃ ስለ አንድ ነገር ሊኖረን ይገባል ማለት ነው ስኬት ለማምጣት። ሶስተኛው እንግዲህ አሉታዊነት ነው ወይ ወደ ኋላ ያስቀረ የሚለውን ማየት ያስፈልጋል። አሉታዊነት ማለት እንግዲህ negativity ብለን በእንግሊዝኛ የምንጠራው ነው። Negativity ማለት ምንድነው? አብዛኛው ሰው፣ አንዳንድ ሰዎች አይቷቸዋቸው ከሆነ negativity ብዙ ጊዜ በህይወታቸው ውስጥ negativity ይበዛባቸዋል። በቃ ቁጭ ብለው አሁን ከሌላ ሰው ጋር እያወሩ ብቻም ሳይሆን ቁጭ ብለው እሳቢያቸውን እያሰቡ ራሱ እንዲህ ንግድ ብጀምርሳ ኪሳራው፣ እንደዚህ በሆንሳ እንደዚህ ያደርጋለሁ፣ እንደዚህ ቢሆን እንደዚህ እሆናለሁ እያሉ negative negative በህይወታቸው ያመጣባቸዋል ማለት ነው። ስለዚህ negative አመለካከት ካለን፣ negative እሳቤ ካለን የትም ቦታ አንደርስም ማለት ነው። ስለዚህ ብዙ ጊዜ አይታችኋቸው ከሆነ ስኬታማ የደረሱ ሰዎች መልካም አስተሳሰብ ያላቸው፣ ብሩህ አስተሳሰብ ያላቸው፣ አድርገዋለሁ የሚል አመለካከት ያላቸው ሰዎች ናቸው ማለት ነው። እና negativity ጭንቅላታችን ጋር ማስወገድ አለብን። Negative በምናወራበትና በምናስብበት ጊዜ negative የሆነ ነገር ነው ወደኛ ህይወት ተስቦ የሚመጣውና ይህን በደንብ ልንጠነቀቅ ይገባል ማለት ነው። Negativity ከሆነ ስኬታችን እንዳንደርስ ያደረገን ያን negativity አሉታዊና አመለካከትን ቆርጦ መጣል ያስፈልጋል ማለት ነው። ሌላው ውድቀት ነው። ውድቀት ወይም failure የምንለው ነው። ይሄ ምንድን ነው? ምንፈራው ወይም ስኬታማ እንዳንደርስ ያደረገን ነገር failure ነው ወይ ውድቀት ነው ወይ የሚለውን ማየት አለብን ማለት ነው። ፍርሃት ነው። አንዳንድ ሰዎች ውድቀትን ይፈራሉ። ለምሳሌ ትምህርት ብጀምር ብወድቅሳ፣ የሆነ ነገር ባደርግ ብወድቅሳ፣ ንግድ ብጀምር ብከሰርሳ፣ የሆነ ነገር ባደርግ፣ ብቻ negativity ን ይሄ ውድቀትን ነው የሚያስቡት፣ failure ነው የሚያስቡት ማለት ነው። ስለዚህ ደግሞ የሆነ ከወደቁ ወይም የሆነ ነገር failure ካጋጠማቸው ማህበረሰቡ እንዲህ ይለኛል ብሎ መፍራት አለ ማለት ነው። እና በተቻለ መጠን ውድቀትን መፍራት የለብንም ማለት ነው። እንግዲህ በዓለም ላይ ትልቅ ቦታ የደረሱ ሰዎች እንግዲህ 1000 ጊዜ የወደቁ አሉ፣ ወይም ያልሳካላቸው ያሉ አሉ። 999 ጊዜ ሞክረው አንድ ሺኛው ይሰራላቸው ሰዎች አሉ። ብዙ ጊዜ ከሰባት ጊዜ በላይ ብዙ ጊዜ በጣም ብዙ ጊዜ ለፍተው የማይሆንበትን ነገር አረጋግጠው የማይሆንባቸውን 999 ጊዜ ካወቁ በኋላ ከዛ በኋላ የሚቀራቸው የሚሆንበት መንገድ ነው፣ የሚሳካበት መንገድ ነው የሚቀራቸው። በዛ መንገድ ያሳካሉ ህይወታቸውን ማለት ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ ይጠበቅብናል። ውድቀትን failure መፍራት ማቆም አለብን። ሌላው ጸጸት ነው። ስላለፈ ነገር መጸጸት፣ ይሄን እኮ ሳላረግ ቀረው፣ ይሄ ሳይሳካልኝ ቀረ ብሎ ይሄን ለምን አደረግኩ ብሎ መጸጸት ነው። እንግዲህ ላለፈ ክረምት ቤት አይሰራም ይላሉ። ባለፈ ነገር ላይ አሁን እንግዲህ ጊዜያቶችን በእንግሊዝኛ እንኳን ስንከፍላቸው present tense፣ past እና future ነው እና ያለፈ ጊዜ አለ፣ አሁን ጊዜ አለ፣ የሚመጣ ጊዜ አለ እና ባለፈ ጊዜ አንድ period ነው፣ አሁን ሌላው period ነው፣ ነገ ሌላ period ነው እና ባለፈው ጊዜ period በመጸጸት አሁን ያለውንና ነገ የሚመጣውን ማበላሸት የለብንም ማለት ነው እና ያለፈው አልፏል። አሁን በኋላ ግን እንደ አዲስ ህይወታችን እንደ አንድ ብለን መጀመር ይጠበቅብናል ማለት ነው እና ጸጸት አንዱ ስኬታማ እንዳንደርስ ከሚያደርጉ እና አመለካከታችን፣ ሀሳቢያችን፣ energy ያችን ወደ ኋላ ከሚያስቀሩ አንዱ ነው ማለት ነው። ሌላው እንግዲህ እዛ በመቀጠል ምቾት ነው ወይም ደግሞ comfort zone ብለን የጠራነው ነው። ስለ comfort zone አንድ ቪዲዮ ሰርቻለሁ፣ እሱ ማየት ትችላላችሁ። እንግዲህ comfort zone ማለት ምቾት ነው። አብዛኛው ሰው ስኬታማ ማይሆነው አብዛኛው ሰው comfort zone ን መልቀቅ ስለማይፈልግ ነው። Comfort zone ማለት የምቾት ዞን ነው። እንግዲህ አብዛኛው ሰው comfort zone የምንለው መተኛት ነው። ብዙ ረጅም ሰዓት መተኛት፣ ጧት አለመነሳት፣ ማታ አለማምሸት፣ ቴሌቪዥን ማየት፣ ፊልም ማየት፣ መዝናናት። እኛ እንግዲህ በማህበረሰቡ የምናደርጋቸው comfort፣ በቃ አንድ ሰው ደስ የሚለው አለ፣ ቀን ተቀን እንዲያካሄድ የሚያደርገው ያ comfort zone ነው። ከዛ comfort zone ነው ከ comfort zone ውጭ ነው ስኬት ያለው እና comfort zone ኣችን ቁጭ ማን ምንል ከሆነ፣ ለምሳሌ ጧት ጧት ላይ መነሳት የማይወድ ሰው ካለ ትምህርት ቤት መማር አይችልም ማለት ነው። 2 ሰዓት በፊት፣ 1 ሰዓት፣ 12 ሰዓት ተነስቶ ትምህርት ቤት attend ማድረግ አይችልም ማለት ነው። ይሄ ነው comfort zone ማለት ይሄ ነው። ማታ ማምሸት የማይወድ ሰው አያነብም፣ ፈተና አያልፍም ማለት ነው። ስለዚህ በቴሌቪዥን በማየት፣ ፊልም በማየት፣ የተለያዩ ቦታ በመዝናናት የሚያሳልፍ ከሆነ ስራ የመስሪያ ጊዜ የለውም፣ ስኬታማ አይሆንም ማለት ነው እና comfort zone ኣችንን ስንወጣ ነው፣ ከምቾት ዞን ስንወጣ ነው ስኬታማ የምንሆነው እና compromise ማድረግ ያለብን ነገሮች አሉ። እኔ የምቾት ዞኔ ከባድ ሰዓት ማሳልፍባቸው ጊዜያቶች እነማን ናቸው ተብሎ መለየት ያስፈልጋል ማለት ነው። ለምሳሌ አንድ በተደጋጋሚ የኮሌጅ ወይም የዩኒቨርሲቲ ትምህርቱን እየወደቀ ያለ ሰው ምንድን ነው እንድወድቅ ያደረገኝ ብሎ ማሰብ ይጠበቅበታል። ረጅም ሰዓት ፊልም ላይ ስለማሳለፍ ነው፣ ረጅም ሰዓት መዝናኛ ስለማሳለፍ ነው ብሎ comfort zone ኑን መለየትና comfort zone ኑን ከለየ በኋላ ያን ነገር ማስተካከል አለብን ነው እና የተለያየ ምሁራን ምን ይላሉ? "Success is found outside the comfort zone" ይላሉ። የማንኛውም ስኬት ከ comfort zone ውጭ ነው የሚገኘው ማለት ነው። በተለያየ መንገድ ካልከበሩ በስተቀር በጣም በዓለማችን ሀብታም የሚባሉ ሰዎች ጊዜያቸውን devote አድርገው የሆነ ነገር ፈጥረው ነው፣ እንቅልፍ አጥተው ምናምን መፍጠር የቻሉት፣ የሆነ ነገር መሆን የቻሉት እና ትልልቅ ቦታ ምሁራንም ስታያቸው እንዲሁ አልጋ ባልጋ ሆኖ አይደለም ማለት ነው። በእውነታው ዓለም ስናየው፣ በትክክለኛው መረጃ ስንመዝነው ማለት ነው። እንግዲህ ምቾት ዞንን ማስወገድ አለብን የምንፈልገው ቦታ እንድንደርስ ከፈለግን ማለት ነው። ሌላው ፍርሃት ነው። እንግዲህ ፍርሃት አንዱ በሽታ ነው እና መፍራት የለብንም ለሆነ ነገር። Calculated risk taker የሚባል ነገር አለ። Calculated risk taker ማለት በቃ በተወሰነ መንገድ አስበን አውርደን የተመጣጠነ የሆነ risk መውሰድ አለብን። የሆነ risk ካልወሰድን ስኬታማ አንሆንም ማለት። ምንፈራ ከሆነ ሰዎች ይሄን ይሉኛል፣ ይሄን እሆናለሁ፣ ይሄን አደረጋለሁ ምናምን እያልን ምንፈራ ከሆነ ምንም ነገር መስራት አንችልም። እያንዳንዱ ቦታ፣ እያንዳንዱ ስራ risk አለው፣ የራሱ የሆነ risk አለው። ስለዚህ ፍርሃትን ማስወገድ አለብን ማለት ነው። Calculated የሆነ risk መውሰድ አለብን ማለት ነው ስኬታማ መሆን ከፈለግን። እዛም በተጨማሪ በራስ መተማመን ማጣት ነው ወይ ወደ ኋላ ያስቀረን ብለን ማየት ይጠበቅብናል። ብዙ ሰዎች confidence የላቸውም። ስለዚህ confidence ከሌለን ደግሞ ምንም ነገር ማሳካት አንችልም ማለት ነው። በራስ መተማመን ትልቁ ቁልፍ ነው ለስኬት፣ ትልቁ ትልቁ ቁልፍ ነው ማለት ነው። አሁን ስራ ልትወዳደሩ ሄዳችሁ በራስ መተማመን ከሌላችሁ ይሄማ ስራውን መስራት አይችልም ብለው ነው የሚያስቡት እና ሰውም judge ሲያደርግ በራስ መተማመን እንዳለ ካወቁ ምንም ነገር ኃላፊነት ሊሰጡ፣ የሆነ ስራ ሊሰጡ ፍላጎት አላቸው ማለት ነው። በራስ መተማመን ወይም self confidence is very important key፣ ትልቁ ቁልፍ እሱ ነው ማለት ነው። እሱ ከሆነ ችግራችን እሱ ማሻሻል አለብን ማለት ነው። ሌላው ይሉኝታ ነው። ይሉኝታ እንግዲህ ብዙ ጊዜ አንዱ ጎጂው ባህሪ ነው። ብዙ ጊዜ ይሉኝታ ስለሚበዛብን የተለያየ ሰው ይሄን እገዘኝ ሲል እሺ፣ ይሄን እገዘኝ ሲል እሺ፣ ይሄን አድርግ እሺ እያልን ሰዎችን በማገዝ ውስጣችን ሳያምንበት ሰዎችን የተለያየ ነገር በማድረግ ጊዜያችንን እናጠፋና እኛ ምንም ነገር ሳንሆን እንቀራለን ማለት ነው። ሰዎችን ማገዝ ምናምን ጥሩ ነው የሆነ ቦታ ከደረስን በኋላ፣ ግን የእኛን ስራ የንባብ ጊዜ የምናምን ጊዜ ግን compromise አድርገን በይሉኝታ የምንሰራቸው ስራዎች መጨረሻ ላይ ደግሞ አንዳንድ ሰዎች አሉ ሰውን use ማድረግ የሚፈልጉ፣ መጠቀም የሚፈልጉና በተለይ እንደዚህ አይነት ሰው ካጋጠማችሁ መጨረሻ ባዷችሁን ነው የምትቀሩትና ሰውን ማገዝ ጥሩ ነው።
በይሉኝታ ግን መስራት ማንፈልገውን ስራ መስራት የለብንም። አንዱ ይሄ ምንፈልገው ቦታ ላይ እንዳንደርስ እገዳ ያደርጋል ማለት ነው። እንደጠቀስኳቸው ሁሉ ምንድን ነው እኔ ስኬታማ እንዳልሆን ያደረገኝ፣ ምንድን ነው መንገዴ ላይ ያለው የሚለውን ነገር በመለየት ያን ነገር በማስወገድ የምንፈልገው ቦታ ላይ መድረስ እንችላለን ማለት ነው። እያንዳንዱ ሰው እኩል ጭንቅላት ተሰጥቶታል። እያንዳንዱ ሰው እኩል ነገር ተሰጥቶታል። ያለንን ነገር መጠቀም አለመቻል ግን አንዱ ሰው ከሌላው ሰው እንዲያንስ ያደርገዋል ማለት ነው። ያለንን ነገር መጠቀም አለመቻላችን፣ ያለንን resource መጠቀም አለመቻላችን ነው እንጂ የተሻለ ጭንቅላት፣ የተሻለ የሚባል ነገር የለም ማለት ነው። ስለዚህ ስንወለድ ሁሉም እኩል stage ነው የተሰጠው። የምንፈልገው ቦታ ላይ መድረስ እንችላለን። ዛሬ እንደ ህይወታችን አንድ አዲስ ምዕራፍ በማየት አንድ ብለን ስኬታችን መጀመርና ወደ ስኬታችን አላደርስ ያሉ ነገሮችን ገለል ማድረግ አስፈላጊ ነው። እንግዲህ ውድ አድማጮቻችን፣ ዛሬ ላይ በስኬት ዙሪያ ላይና ከስኬት እንዳንደርስ የሚያደርጉን ነገሮች በማስወገድ በሚል ርዕስ አብረን ከእናንተ ጋር ቆይተናል። ይህ መረጃ ለተለያየ ሰው ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። Bye bye።